በዓሹራ ቀን ከተከሰቱ ክስተቶች መካከል ነቢዩላህ ዩኑስ ዓለይሂ ሰላም ከዓሳ ነባሪ ሆድ የወጡበት ነው። ሰይዱና ዩኑስ ዓለይሂ ሰላም በህዝቦቻቸው ተቆጥተው ሲወጡና ሲጓዙ ወደ ባህር ዳርቻ ደረሱ። የአንዲትም መርከብ ሰዎችንም ጠየቁ። ሰዎቹም በእርሳቸው ውዴታና በረከትን ከመከጀል የተነሳ አሳፈሯቸው። ምክንያቱም እርሳቸው የተስተካከለ ቁመና፣ የሚያምር መልክ፣ የነጠሩ ለስላሳ ቃላትን የሚናገሩ ነበሩ። ነቢዩላህ ዩኑስ ዓለይሂ ሰላምም ወደ መርከቡ ተሳፍረው መርከቧ ባህሩን መቅዘፍ ያዘች። ከዚያም በኋላ ጥልቁና መሃል ባህሩ ላይ ደረሱ። ወዲያውኑም ጠንካራና ማዕበል ያዘለች ንፋስ ነፈሰች። መርከቧም ግራ ቀኝ ተማታች፣ ልቦችም ዋለሉ። በዚህ ሰዓት ከመካከላቸው አንዱ ከኛ መካከል ጥፋትን ያጠፋለ ብሎ ተናገረ። ቀስትን ለመወርወርና እርሱ ላይ የሚያርፈበትን ሰው ወደ ባህሩ ለመጣልም ተስማሙ። ያንም ባደረጉ ጊዜ ቀስቱ ነቢዩላህ ዩኑስ ዓለይሂ ሰላም ላይ ወደቀ። ነገር ግን መርከበኞቹ ነቢዩላህ ዩኑስ ላይ ባዩባቸው መልካም ነገር ወደ ባህሩ ወርውረው ለመጣል ፈቃደኛ አልሆኑ። በድጋሚ ቀስቱ ተወረወረ። አሁንም ነቢዩላህ ዩኑስ ላይ ወደቀ። ነቢዩላህ ዩኑስም ዓለይሂ ሰላም ራሳቸውን ባህር ውስጥ ቢወረውሩ ምንም እንደማይጎዱና እንደማይሰጥሙ ስላወቁ ይህንን ለማድረግ ተሰናዱ። አሁንም መርከበኞቹ አልፈቀዱም። ለሶስተኛ ጊዜ ቀስቱ ተወረወረና እርሳቸው ላይ አረፈ። በዚህን ጊዜ ነቢዩላህ ዩኑስ ዓለይሂ ሰላም እንደማይሰጥሙ ስለሚያውቁ ወደ ባህሩ ገቡ። ወደ ሶስት ጨለማዎች፣ የሌሊት ጨለማ፣ የባህሩ ጨለማ እንዲሁም የአሳ ነባሪው። ልናውቀው የሚገባው ነገር አንድ ሰው በዚህ ክስተት ነቢዩላህ ዩኑስ ዓለይሂ ሰላም ራሳቸውን ሊያጠፉ ነበር ብሎ መጠርጠር የለበትም። ምክንያቱም ራስን ማጥፋት ከክህደት በኋላ ትልቁ ወንጀል ነውና። ይህ ድርጊት በነቢዮች ላይ አያመችም። ነቢዩላህ ዩኑስ ዓለይሂ ሰላም ወደ ባህር ሲገቡ ራሳቸውን እንደማይጎዱና ምንም ነገር እንደማይሆኑ እርግጠኛ ስለነበሩ ነው። ነቢዩላህ ዩኑስ ዓለይሂ ሰላም ወደ ባህሩ ሲገቡ አላህ ትልቅ የሆነን ዓሳ ነባሪ ወከለ። ዓሳውም ዋጣቸው። ይህም ያስቆጧቸውን ህዝቦቻቸውን ያለ ፍቃድ ትተው ስለሄዱ ለእርሳቸው ፈተና ነበር። ነቢዩላህ ዩኑስም በዓሳ ነባሪ ሆድ ሆነው አላህ ጠበቃቸው። ዓሳውም እርሳቸውን ምንም አላደረጋቸውም፣ ስጋቸውም አልተቧጨረም፣ አጥንታቸውም አልተሰበረም ነበር። ሱብሓነላህ። ዓሳ ነባሪው እሳቸውን ይዞ ጥልቁን ባህር ተጓዘ። ነቢዩ ዩኑስ ዓለይሂ ሰላምም ጥልቁ ባህር ውስጥ ሆነው በጣም አስገራሚ የሆኑ ድምጾችን ሰሙ። ይህ ድምፅም በባህር ያሉ እንስሳዎች አላሁ ሱብሓነሁ ወተዓላን እያጠሩ ወይም ተስቢሕ እያደረጉ እንደሆነ አላሁ ተዓላ በወሕይ ያሳወቃቸው። ነቢዩላህ ዩኑስ ከዓሳ ነባሪ ሆድ ውስጥ ሆነው በእነዚያ ጨለማዎች አላሁ ተዓላ ይለምኑትና ያጥራሩት ይገዙት ነበር። በስተመጨረሻም አላህ ዓሳውን አዘዘውና እርሳቸውን ዛፎች ወዳሉበት ቦታ ጣላቸው። ከብዙ ክስተቶች በኋላ ነቢዩላህ ዩኑስ በአላሁ ሱብሓነሁ ወተዓላ ትዕዛዝ ወደ ህዝቦቻቸው ተመለሱ። እነርሱም አቀባበል አደረጉላቸው። ነቢዩላህ ዩኑስም ህዝቦቻቸው ጣዖታትን ትተው አላሁ ተዓላን በብቸኝነት በመገዛታቸው ተደሰቱ። ይህ የሆነው ታዲያ ሙሐረም 10 ዓሹራ ላይ ነበር።